ዓይናችሁን ወደ ላይ አንስታችሁ ጸልዩ ለማለት ነው። እንግዲህ ያው ብዙ በምድር ላይ ያሉ መናፍቃን ሲጸልዩ ምን ብለው ነው የሚጸልዩት? ዓይናቸውን ጨፍነው እንደገና ደግሞ ተጎንብሰው። ጌታ ደግሞ ዓይኑን ገልጦ ወደ ሰማይ አቅንቶ፣ እነሱ ደግሞ ጨፍነው ወደ ምድር ተጎንብሰው። ሰሎሞን ምን አለ? ዓይኑን የሚጨፍን ተንኮለኛ ነው። ይገርማችኋል። ዓይኑን የሚጨፍን ምንድን ነው? ተንኮለኛ። ተንኮል ነው። ተንኮል ስለሆነ ዓይኑን ጨፍኖ ምንድን እንዲህ ብሎ እኮ መጸለይ ሰማያዊ ነኝ ማለት ነው። በሰማይ አባት አለኝ፣ የምድሩ ሁሉ ቢያልቅብኝ በሰማይ አባት አለኝ ማለት ነው። ተስፋ የማድረግም ምልክት ነው። የተስፋ ምልክት ነው። እንደገና የዓይን ገድሏ አንቃይዶ ነው። የእግር ገድሉ ቀዊም ነው። የእጅ ገድሉ ሰፊ ነው። ማለት እጅ የሚጋደለው ዘርግቶ በመጸለይ ነው። ለምሳሌ አሁን ምን ማድረግ ይችላል? ማንኛውም ሰው በ24 ሰዓት ውስጥ ጸሎት ሲያደርግ እጁን ዘርግቶ መጸለይ አለበት። ለምሳሌ በመጽሐፍ የምንጸልይ ከሆነ እንችላለን። በመጽሐፍ የምንጸልይ ከሆነ በቃል የምንጸልየውን ክፍል ምን ማድረግ አለብን? እጃችን ዘርግተን መጸለይ አለብን። ለምን? እጅ እንዲጋደል ማለት ነው። እጅ ብታሰናክልህ ቆርጠህ ጣላት ማለት እጅህ ረፍት ብትፈልግ ምን ማለት ነው? በሰፊ ቅጣት ማለት ነው። አልሰጥም ካለህ ካለች በምጽዋት ቅጣ ማለት ነው። ዓይንህ ብታሰናክልህ አውጥተህ ጣላት ምን ማለት ነው? ልተኛ ብትልህ በአንቃይደወ ቅጣት ማለት ነው። አንቃይደወ በእንባ ቅጣት ማለት ነው። ይሄ ነው ፈቃዷን ከልክላት ተብሎ የሚተረጎመው። የእጅ ፈቃዱ ስርቆት ሌላ ነው። የዓይን ፈቃዱ ማየት፣ ያን ከልክለው፣ ያንን የሻተውን ነገር አትስጠው ማለት ነው። እግር ቢያሰናክልህ ካንተ ቆርጠህ ጣለው ማለት እረፍት ቢሻ በቀዊም ቅጣው፣ አስተዳድረው፣ ሕዋሳትህን ጨልጠ ገርኝተህ ሰርተህ ቀጥተህ አኑር ማለት ነው። ይህን ያደረግክ እንደሆነ እግዚአብሔር ካንተ ጋር ይሆናል። ስለዚህ አንቃይዶ የዓይን ተጋድሎ ስለሆነ መጨፈን ለዓይን ረፍቱ ነው። አንቃይዶ ግን የዓይን ቅጣቱ ነው፣ ተጋድሎው ነው። ያንን እንድናደርግ ነው ጌታ ያዘዘ። ልዑል አምላክ አለን፣ ሰማያዊ ርስት አለን፣ ሰማያዊ አባት አለን። ሀዩ ከመ መላእክት ተስፋ እናደርጋለን ማለት ነው። ምጽአተ ክርስቶስን ተስፋ የማድረግ ፍትሕ የመፈለግ ነው። ሀቤከ አንቃዕዶነ አዕይንተነ ዘትነብር ውስተ ሰማይ፣ በሰማይ የምትኖር ሆይ ዓይኖቻችንን ወደ አንተ አነሳን እናነሳለን።